ወደ ብልጽግና ሲገባ እነዚህን ጥያቄ የት አድርሷቸው ሄደ የሚለውን በዛው እኔ ተቃውሞ አሁን ለምንድን ነው እየተነሳ ያለው?
የወልቃይት ጉዳይ በላይ አሁን በእጅ ያለ ጉዳይ ነው ብሎ መናገር አይቻልም። የወልቃይት ጉዳይ አሁን ባለው ሁኔታና አሁን ባለው ወቅታዊ ሁኔታ ከራያ የተለየ ዕጣ ፈንታ አለው ብዬ እኔ አሁን አልወስድም።
ለህወሓት ያልሆነ ለኦዴፓም አይሆንም፣ ለአዴፓም አይሆንም፣ ወይም ደግሞ ለደቡብ ብልጽግና።
9 የተረጋገጡ ነባር አመራሮች ከዚህ ከብልጽግና ጠቅላላ ጉባኤ በኋላ ሊሄዱ ይችላሉ፣ ሊሰናበቱ ይችላሉ የሚል ነገሮች አሉ። ላይ ያለውን የታሪክና የአረዳድ ሁኔታ የበለጠ ከህወሓት ዘመን እጅግ አስፈሪ በሆነ ሁኔታ እያየሁ ነው። አዳዲስ እንግዲህ በብልጽግና ውስጥ የምናየው ነገር ምንድን ነው? እንግዲህ
ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ እነሆ ነጻ አንደበት የውይይትና የመረጃ ዝግጅታችን ጀመረ። በዚህ መርሃ ግብራችን ከሰሞኑ መጋቢት 2 እስከ 4 ድረስ በአዲስ አበባ ለሚከናወነው የብልጽግና የመጀመሪያ ጠቅላላ ጉባኤ የበታች አመራሮችና የፓርቲው ካድሬዎች ስብሰባ ላይ ናቸው። በክልልና በወረዳ እንዲሁም በዞኖች የጠቅላላ ጉባኤ ተሳታፊዎችን ለመምረጥና እንደዚሁም ደግሞ በውይይቱ ላይ ግልጽነት ለመፍጠር ያለመ ነው የተባለለትን ስብሰባ እያደረጉ ነው። ይህ ስብሰባ በተለይ በአማራ ብልጽግና በኩል ተቃውሞች እየተነሱ ስለመሆናቸው ሰዎቹ መረጃዎች ደርሰውናል። ይህንን በተመለከተና አጠቃላይ ከጉባኤውና ከአማራ ሕዝብ ጥያቄዎች ቀደም ሲሉ ወደ ብልጽግና ሲሸጋገርም አዴፓም ሆነ ሌሎች የፖለቲካ አደረጃጀቶች እንዲሁም ቀደም ብሎ ህዝቡ ሲያነሳቸው የነበሩ ጥያቄዎች የት ናቸው፣ አሁን በምን ሁኔታ ላይ ነው የሚገኙት የሚለውን እየተወያየን አብረን እንቆያለን። አብራችሁን ሁኑ። በለጠ፣ ቀደም ብዬ እንዳነሱት ዋና በአንኳርነት የህዝብ ጥያቄዎች የት ገቡ የሚለውን እናያለን። ከዛ አያይዞ ግን የህዝብ ጥያቄዎችን የራሳችን አድርገናቸዋል፣ የእኛ አድርገናቸዋል። ስለዚህ የህዝብ ጥያቄ እንዲመለስ ህዝባዊ ትግል እናደርጋለን ብሎ ነበረ። ከለውጡ በኋላ ከብአዴን ወደ አዴፓ ተቀይሬ ያለሁኝ ያለው አሁን በብልጽግና ውስጥ የተካተተው መሪ ድርጅት እንዲሁም ደግሞ ሌሎች የተቃውሞ ድርጅቶችም ይህንን የህዝብ ጥያቄ እውቅና ሰጥተው እንዲመለስ እንሰራለን እያሉ ነበረ። በተለይ ግን አሁን ጥያቄውን ለመመለስ የተሻለ እድልም ኃላፊነትም የተጣለበት በመንግስታዊ ስልጣን ውስጥ ያለው አዴፓን እንይ። አሁን ከአጠቃላይ ብልጽግና ጋር አንዱ ውህድ ፓርቲ ነው። ሆኖም ግን የአማራን ህዝብ ጥያቄዎች በባለቤትነት እንደወሰደ ይፋ አድርጎ ስለነበረ የት ናቸው? ተመልሰዋል ወይ? በለጠ?
በላይ ጥያቄዎች ወደ ጥያቄዎቹ ተመልሰዋል። በተለይ የአማራ ህዝብ ጥያቄዎች ተመልሰዋል ከሚለው ባሻገር የአማራ ህዝብ ዛሬ ውሎ እያደረ ነው ወይ የሚለውን ነገር ነው ዝም ብለህ ማየት የሚገባው። አሁን ባናው እንደው አንጻራዊ ፖለቲካ ከመውራት ውስጥ ውሎ የማደር ጉዳይ እንዴት ነው? እኔ እናንተ ይሄን መረጃ እያወራን ባለንበት ሰዓት ከጎጃም ወደ አዲስ አበባ የሚመጣው መንገድ ላይ ሰዎች በማንነታቸው እየተመረጡ እየተገደሉ መሆኑን ነው እየሰማን ያለነው እና ጥያቄ ተመልሷል ወደሚለው ግራንድ የሆነ በሀገረ መንግስቱ ላይ የአማካይ ተጠቃሚነት ወደሚወስደው ጉዳይ እንደው ከመሄድ በፊት አሁን በዚህ ሰዓት ወለጋ ሰዎች ምን እየሆኑ ነው? በሰሜን ኢትዮጵያ ሰዎች ምን እየሆኑ ነው? በደቡብ ምዕራብ ኢትዮጵያ ሰዎች ምን እየሆኑ ነው? በየአካባቢው አማሮች ምን እየሆኑ ነው የሚለውን ይህንን ነው የምናየው። ትናንትና እና ከትናንት ወዲያ ቢያንስ የጸጥታ ጉዳይ እንኳ በህወሓት ዘመን፣ ህወሓት ይመራው በነበረው የኢህአዴግ ዘመን ቢያንስ በአንጻራዊነት ፖለቲካዊ ጉዳት፣ የህግ ጉዳት በህግ ተደግፎ ከሚጎዳው ባሻገር በዕለታዊ ህይወቱ ላይ ቢያንስ አጋጥሞ የማያውቀው ሁኔታ ነው ያጋጠመው። የብልጽግናን ዘመን ነው እንደው ለመጀመሪያ ያክል overall ጥያቄዎች ምንድን ናቸው የሚለው ይሄን 3 ዓመት ነው ከተባለ በላይ እንግዲህ ኢትዮ ኒውስ ወደኋላ አድማጭ ተመልካቾቻችን እንደው ሊያዩት ይችላሉ። ምናልባት እንግዲህ በአፍሪካ ደረጃ ትልልቅ የጅምላ መቃብሮች ተስተናግደዋል ከተባለው ውስጥ እንግዲህ ይሄ የተፈጸመው በአማራ ህዝብ ላይ የዛሬ ዓመት አካባቢ መተከል እና እንግዲህ የማይካድራውን በጦርነት ውስጥ የተደረገ ቢሆን ታስታውሰዋል እና የከፋ የዘር ማጥፋት ነው እየተፈጸመበት የቆየው። ፖለቲካዊ ተጠቃሚነቱ ከማረጋገጥ አልፎ የመጀመሪያው ንጹሐን በሚኖሩበት አካባቢ የህይወት ዋስትና አጥተዋል። ሁለተኛው ደግሞ በታቀደ ጦርነትና በታቀደ ወረራ ውስጥ ገብቶ ደግሞ ዋጋ እየከፈለ ያለ ህዝብ ነው እና ከጥያቄ ባሻገር ውሎ የማደር ዋስትና፣ የህይወት ዋስትና ያጣ ህዝብ ነው የሚለውን መጀመሪያ እንደው እሱ ለመግቢያ ይሆናል ነው። እንግዲህ ሰሞኑን እንዳልከው አንተ የመወያያ ጉዳያችን ይሆናል ወደ ተባለ ጉዳይ ስንሄድ ሁለት አይነት ጉዳዮች ናቸው የተነሱት። የመጀመሪያው የአማራን ህዝብ ጥያቄዎች ያነሳ ጉዳይ አለ። በ12ኛው የኢህአዴግ ስብሰባ፣ 12ኛው የኢህአዴግ ስብሰባ ማለት በለውጡ ማግስት ስማቸውን ቀይረው ነበረ ድርጅቶች፣ በተለይ ኦህዴድና ብአዴን ስማቸውን ወዲያውኑ ለውጠው በ12ኛው ሐዋሳ ላይ በተደረገው
የስምና የአርማ የቀየሩ አሉ። እንዲሁም እንደ አዴፓ የርዕዮተ ዓለምም
አዎ፣ እና በዛ በ12ኛው የኢህአዴግ መጨረሻው ልትለው ይችላል። ከዛ በኋላ ኢህአዴግም ስለሌለ በዛ ጉባኤ ላይ ተነስቶ የነበሩ የአማራ ጥያቄዎች አሉ። በዋናነት ስድስት የሚባሉ ጥያቄዎች ነበሩ። እነዚህ በአብን በኩልም ይነሱ የነበሩ ዋና ዋና ጥያቄዎች አሉ። እነዚህ ጥያቄዎች እኔ ናቸው ብሎ ወደ ጉባኤው ገብቶ ነበረ። ታስታውስ ከሆነ የወቅቱ አዴፓ የአሁኑ ደግሞ የአማራ ብልጽግና የሆነው እና እነዚህን ጥያቄዎች ለማስመለስ እንግዲህ እንደ አንድ ስልት ነው ተብሎ የተወሰደው የፓርቲ ውህደት ነው የተባለው። የፓርቲ ውህደቱ ምን አመጣ የሚለውን እንግዲህ አሁን የምናየው ነው የሚሆነው።
ጥያቄዎቹ ምንድን ናቸው የሚለውን ለማስታወስ ያህል በለጠ፣ አንደኛው የማንነትና የወሰን ጉዳዮች የተመለከቱ በዋናነት ወልቃይትና ራያን የተመለከቱ ናቸው። ሌላው ከክልሉ ውጭ ይኖራል ተብሎ እንግዲህ በእነሱ ገለጻ ከክልሉ ውጭ የሚኖረው የአማራ ሕዝብ ተመጣጣኝ ውክልና እንዲኖረው፣ ፖለቲካዊ ውክልና ማለት ነው።
ውክልና
ሙሉ ተሳትፎ የሚያደርግበት፣ በሀገር ባለቤትነት የሚንቀሳቀስበት ፖለቲካዊ ውክልና በየደረጃው በየክልሉ በየሚኖርበት እንዲኖረው ከሌሎች ድርጅቶች ጋር ታገላለሁ የሚል ነው። ሌላኛው ህገ መንግስታዊ በአጠቃላይ ህገ መንግስታዊ ማሻሻያን የሚመለከት ነው። በዋናነት እንግዲህ ይሄ ብዙ ጉዳዮችን አብሮ የሚመልስ እንደሆነ የሚታወቅ ነው የህገ መንግስታዊ ጉዳይ። ይህንም እንደዚሁ ማሻሻያ ይደረጋል። የማይሻሻል አንቀጽም ህዝብ እስካመነበት ድረስ የለም የሚል፣ በዋናነት ደግሞ እነ ዶክተር አምባቸው በሚመሩት ካቢኔ ውስጥ የዚህ ለውጥ አቀንቃኝ የነበሩ በርከት ያሉ ካቢኔዎቹ የነበሩበት ነው። በደንብ ገፋ እያለ የመጣ የነበረ ጥያቄ ነው። ህዝቡም በየመድረኩ በተለይ ዶክተር አምባቸውና አቶ ዮሐንስ ቧያለው ያኔ የክልሉ ርዕሰ መስተዳደርና አቶ ዮሐንስ ደግሞ የአዴፓ የጽህፈት ቤት ኃላፊ እያሉ፣ እንዲሁም ደግሞ ብርጋዴር ጀነራል አሳምነው ጽጌ የጸጥታ ቢሮ ኃላፊ እያሉ ህዝባዊ ውይይቶች ሁሉ ይደረጉ ነበር በተለያዩ ከተሞች። ከምናስታውሳቸው በጣም ጎልቶ የነበሩት አዲስ አበባ ላይ የነበረው፣ እንዲሁም ከምሁራን ጋር የነበረው፣ ደብረ ብርሃን ላይ የነበረው፣ እንዲሁም ደብረ ብርሃን የዶክተር አምባቸው ንግግርም በተደጋጋሚ ይነሳል። ከዛም ደብረ ማርቆስ፣ ደብረ ታቦር እና ደሴ፣ ሌሎች ቦታዎችንም እንደዚህ አይነት ውይይቶች ነበሩና ያኔ የህዝቡን ጥያቄ ተቀብለነዋል ብሏል ድርጅቱ። እነዚህ ናቸው እንግዲህ ከሞላ ጎደል ጥያቄዎቹ። ሌሎች በእነዚህ አንኳር ጥያቄዎች ውስጥ ደግሞ የሚያርፉ ቢሆኑ ማለት ነው። እነዚህ የት ገቡ ነው ጥያቄው። እና አሁን ጥያቄዎችን ካስታወስን አይቀር ወደ ጀመርከው መሄድ እንችላለን። ወደ ብልጽግና ሲገባ እነዚህን ጥያቄ የት አድርሷቸው ሄደ የሚለውን በዛው እኔ ተቃውሞ አሁን ለምንድን ነው እየተነሳ ያለው?
አዎ፣ እንግዲህ ሁለት ጉዳይ ነው። የመጀመሪያው ከሰሞነኛው አሁን የሰሞነኛውን እንግዲህ የአዴፓ የብልጽግና ጉባኤ መዘዝ ብለን ልናየው እንችላለን። በሁለት መንገድ ነው ከፍለን የምናየው በላይ። የመጀመሪያው በአመራሮቹ ራሳቸው የብልጽግና የመጀመሪያዎቹ የኢህዴን፣ ከዛ የብአዴን፣ ከዛ በኋላ የአዴፓ፣ አሁን ደግሞ የብልጽግና የሆኑ በተለይ ነባር በሚባሉት አመራሮች ላይ ያመጣው ማዘዝና ጣጣ አለ። ሁለተኛው ደግሞ በህዝቡ ላይ ደግሞ እያመጣ ያለው ጣጣ አለ እና ይህን በሁለት ከፍለን ነው ልናየው የምንችለው። እና በመጀመሪያ እንደተባለው የህዝቡ ጥያቄዎች ወደ የት ገቡ የሚለው ነው። የህዝቡ ጥያቄዎች ብልጽግና ከመጣ በኋላ ብልጽግና እንደ ፕሮጀክት ሲይዙት፣ በተለይ ብዙ የአዴፓ አመራሮች ብልጽግና የአንድ ውህድ ፓርቲ በሀገር ደረጃ መፈጠሩ ይጠቅመናል ብለው በሰፊው ያወሩለት የነበረው ይሄ ፕሮጀክት የኛ ይሆናል። በተለይ ደግሞ እንደ አማራ ህዝብ እንግዲህ አብላጫው ቁጥር ክልል ውስጥ አለ ከሚባለው ህዝብ እንኳ በአብላጫ እና በትይዩ የሚነጻጸር ህዝብ ወደዛ ከክልል ውጭ ይኖራል የሚባለው ይህን ውክልና ማረጋገጥ በኩል አንድ ሀገራዊ ውህድ ፓርቲ መምጣቱ ጥቅም ያስገኛል ተብሎ የነበረው በባለፈው ምርጫ ላይ አይተነዋል። ተሳትፎውን እሱ ከሽፏል። በላይ በምርጫ እንኳ በሚኖሩበት የአማራ ህዝብ በአብላጫ በቁጥር በሚኖርባቸው ከተሞች፣ የገጠር አካባቢዎች የነበረውን የምክር ቤት ውክልናና በብልጽግና ውስጥ በአንድ ውህድ ፓርቲ፣ አንድ ፓርቲ ነው በተባለው ውስጥ ቀርበው የራሳቸውን ምክር ቤትና የራሳቸውን የማስተዳደር ጉዳይ ምላሽ ይሰጣል የተባለው በ2013 በስድስተኛው ሀገር አቀፍ ምርጫ በዛ ላይ ነው ምልክት የከሸፈ ነው። እንደ ቤኒሻንጉል አብላጫ አማራ ይኖርበታል የሚባለው፣ ኦሮሚያ ውስጥ በብዙ ቦታዎች ይኖራሉ የሚባለው፣ አዲስ አበባን ጨምሮ ድሬዳዋ፣ ሐረር ላይ የነበረውን የምክር ቤት ምርጫ አይተነዋል። ከበፊቶቹ የብሔር ድርጅቶች የበለጠ በጣም በጥንቃቄ እየተሰራ ብለህ የምታካተው ይሆናል። እንደውም ይህንን በኦሮሚያ ክልል አካባቢ ስትመለከተው ደግሞ ፉክክሩ ምን ይሆናል? በአክራሪዎችና በለዘብተኞች መካከል የነበረው ፉክክር ሆኖ በአክራሪዎቹ ፊት የበለጠ የፖለቲካ ሚዛን ይዞ ለመገኘት ለዘብተኛ የሚባሉት እንኳን ምን ያክል ዋጋ እየከፈሉ፣ ኦሮሞ ሆነው እንኳን ለዘብተኛ ሆኑት እንኳን ሌላውን በማካተት በኩል አዲስ አበባን ጨምሮ የሆነው የምናስታውሰው በላይ። እና ይሄኛው እንግዲህ ከክልሉ ውጭ የሚኖረውን ህዝብ የምክር ቤት የአስተዳደርና የማንነት ጉዳይ በተመለከተ ያለው ጉዳይ ከባለፈው ምርጫ አነጻጸር የከሸፈ ጉዳይ ነው። ብልጽግና አልመለሰውም። ሌላው የማንነት ጥያቄዎች አሁንም ቢሆን ትኩስ ጦርነት እየተደረገባቸው ያሉት አካባቢዎች አሉ። የራያ ጉዳይ እንግዲህ እንደው ቃላትን እንለማመድ፣ ሁነቶችን እንለማመድ ካልተባለ በስተቀረ አሁን ከምናየው የተለየ ነገር ይመጣለታል። እንግዲህ የተለየ ነገር በእርግጥ አይሆንም፣ የሚሆነው ነገር አይታወቅም። በሁነቶች በፖለቲካም በታሪክም ውስጥ ወደፊት የሚታይ ነገር ይሆናል። አሁን ባለው ሁኔታ የራያ ጉዳይ ተመልሶ ወደ ህወሓት የገባ ጉዳይ ነው። ያውም ብልጽግና ሳያስመልሰው ህወሓት በፈጠረው ጦርነት የመጣ እድል ነው፣ ተመልሶ ህወሓት ገብቷል። የወልቃይት ጉዳይ በላይ አሁን በእጅ ያለ ጉዳይ ነው ብሎ መናገር አይቻልም። የወልቃይት ጉዳይ አሁን ባለው ሁኔታና አሁን ባለው ወቅታዊ ሁኔታ ከራያ የተለየ ዕጣ ፈንታ አለው ብዬ እኔ አሁን አልወስድም። ይሄ የኔ የግል ምልከታ ተደርጎ ሊወሰድ ይችላል። እነዚህ ናቸው ጥያቄዎቹ። ሌላ አካባቢ ያሉትን ጥያቄዎች ታስታውሳቸዋለህ በላይ፣ ይሄን መተከልንም በዚህ በኩል አዲስ አበባና ሌላም አካባቢ ያሉት የማን ጥያቄዎችንም ያሉበትን ሁኔታ ታውቀዋለህ። እና ጥያቄዎቹ የህገ መንግስት ጥያቄ ከእለት ወደ እለት እየባሰበት ነው የመጣው። ብልጽግና ለእነዚህ ጥያቄዎች አዎንታዊ ምላሽ ይሰጣል ተብሎ እንደው ለምሳሌ የአማራ ህዝብ ያለ ውክልና ተቋቁሟል በተባለው መንግስት ውስጥ የኔ ምርጫዎች አይደሉም ያላቸው የሰንደቅ ዓላማ፣ የቋንቋ፣ የሌሎች ሌሎች ጉዳዮች ብልጽግና ለመጀመሪያው 6 ወራት አዲስ አበባን ጨምሮ በአንዳንድ አካባቢዎች ቀይ፣ ቢጫ፣ አረንጓዴ ሰንደቅ ዓላማ ሲውለበለብ ይታይ ነበር። አሁን እሱን በሃይማኖታዊ ክብረ በዓል ጭምር ይዞ መገኘት ይኸው የህይወት ዋጋ አስከፍሏል። በጋራ ምልክቶች በሆኑ እንግዲህ የትላንቱን የአድዋ በዓል ጨምሮ በእንዲህ አይነት ጉዳዮች ላይ ያለውን የታሪክና የአረዳድ ሁኔታ የበለጠ ከህወሓት ዘመን እጅግ አስፈሪ በሆነ ሁኔታ እያየሁ ነው። አዳዲስ እንግዲህ በብልጽግና ውስጥ የምናየው ነገር ምንድን ነው? እንግዲህ ከአንድ ዓመት ተኩል በፊት በላይ ታስታውስ ከሆነ የሽመልስ አብዲሳ ንግግር ከኦሮሞኛ ወደ አማርኛ ትርጉሙ ለህዝብ ቀርቦ የነበረው ስለ ብልጽግናና የኦሮሞን ፖለቲካ በመጥቀም በኩል የነበረውን ነገር የምታስታውሰው ነው። አድማጭ ተመልካቾቻችን እሱን ያስታውሱታልና የዛ አንተ አፈጻጸም ነው የምትመለከተው። አዲስ አበባ ከተማን በተመለከተ እንኳ እርባና ቢስ ከተማ እናድርገዋለን የሚለውን ጉዳይ ሁላ ጨምረህ ስትመለከተው እሱን ነው አሁን እየተመለከትክ ያለው። እና የአማራ ህዝብ ጥያቄዎች በአጠቃላይ አሁን ብልጽግና ሌላ ዕዳ ሆኖ ለአማራ ህዝብ ከመምጣቱ በፊት ጥያቄዎቹን ለመመለስ በሚያስችሉ ተክለ ቁመና ላይ አይደለም። ይህንን በማስመልከት እንግዲህ ሰሞኑን በላይ በመረጃዎች እንደተነሳው ጉባኤ እንትን የመጋቢት የመጀመሪያው ሳምንት ላይ ይደረጋል የተባለው የብልጽግና የመጀመሪያው ጠቅላላ ጉባኤ ነው። በዚህ ጉባኤ ላይ በየአካባቢው ለዚህ ጉባኤ ተሳታፊ የሚሆኑ አባላት ይመረጣሉ። እነሱን ለመምረጥ የተለያዩ ኮንፈረንስ እየተደረገ ነው። በዚህ ኮንፈረንስ ላይ የተነሱ ጥያቄዎች በዋናነት እነዚህ ጥያቄዎች ናቸው። በዋናነት የታችኛው አባላቶቻቸው አንስተዋቸዋል ተብሎ ለእኛ መረጃዎች የሚደርሱ እነዚህ ጥያቄዎች ናቸው። ከአሁን በፊት የነበሩ ጥያቄዎች ምንድን ናቸው? ሰሞኑን ብልጽግና በስራ አስፈጻሚና በማዕከላዊ ኮሚቴ ደረጃ የተወያየባቸው በተለይ አዲስ አበባን ከስያሜ ጀምሮ የህገ መንግስት ጥያቄዎች ሳይነኩ ህገ መንግስት ውስጥ ያሉትን ጥያቄዎች ደግሞ በመመሪያና በፓርቲ መተዳደሪያ ደንብ ለመመለስ የተደረጉት ሙከራዎች እነዚህ አሁንም የአማራን ህዝብ ትናንት ከህወሓት ቀንበር አሁንም ወደ ሌላ ደግሞ ቀንበር እያሸጋገረ ያለ ነው። በተለይ ፓርቲው ወይ ህገ መንግስት ሙሉ በሙሉ የህገ መንግስት ጥያቄዎች የሚመለሱ ከሆነ ህገ መንግስት ጥያቄዎች ውስጥ የእኛም ጥያቄ ስላለ አብሮ ይጠይላል። የሌሎች ኢትዮጵያውያን እንደየሁኔታው የሚመለሱ ጥያቄዎች ይመለሳሉ። ያ ሳይሆን ግን የሌሎችን ለማስተናገድ መመሪያና ደንብ የሚዘጋጅ ከሆነ ወይም ከህገ መንግስቱ ትይዩ አዋጅ የሚታወጅ ከሆነም የፓርቲ ፕሮግራም ላይ እንደሚካተቱ ከሆነ የእኛስ ጥያቄዎች የት ደረሱ የሚሉ ጥያቄዎች ተነስተው እንደነበረ እና ይህን ጥያቄ ያነሳሉ የተባሉ ሰዎችም እንደስካሁኑ በልማድ የበፊተኛው ብአዴን ህወሓትን በህወሓት ፊት ጥያቄ በማንሳት የህዝብ ውስጥ ሊያስገቡን ይችላሉ የተባሉ ሰዎች እንደዛ ያለ ነገር እየሄደ እየተደረገ መሆኑን እየተሰማ ያለው። በላይ እንግዲህ ብልጽግና ከዚህ ጠቅላላ ጉባኤ በኋላ ራሱን ችሎ ይቆማል አይቆም የሚለው ነገርና እንደ ፓርቲ ሙሉ ሰውነት ይኖረዋል ከሚለው በፊት ግን አሁን ፓርቲው ውስጥ እንግዲህ ሰሞኑን አንዳንድ ሚዲያዎች የሚሏቸው ነገሮች አሉ። ከዛ በፊት የሚሰናበቱ ሰዎች አሉ። የሚሰናበቱ ሰዎች ደግሞ በልዩ መስፈርት አይደለም፣ በልዩ መስፈርት ወይ ደግሞ በመተዳደሪያ ደንቡ መሰረት አይደለም። የስልጣንን ድልድል፣ ተጋፋጭነትን ወይ ደግሞ ህዝበኝነትን መሰረት ያደረጉ ናቸው የሚል ነገር አለ። እንግዲህ ለኢትዮ ኒውስ በደረሰው መረጃ መሰረት 9 የተረጋገጡ ነባር አመራሮች ከዚህ ከብልጽግና ጠቅላላ ጉባኤ በኋላ ሊሄዱ ይችላሉ፣ ሊሰናበቱ ይችላሉ የሚል ነገሮች አሉ። የላይኞቹ አመራሮች አሁን የሚያሳዝነው ነገር በላይ ምንድነው፣ እንደ መረጃ ምንጮቻችን ከሆነ የአማራ ህዝብ ጥያቄዎች ጋር ሳይሆን ጥያቄ እያነሱ ያሉት አሁን በብልጽግና የፓርቲ መመሪያና ደንብ ውስጥ በተለይ ምርጫዎች አሉ። የጠቅላላ ጉባኤ ምርጫ፣ የማዕከላዊ ኮሚቴ ምርጫ፣ የፕሬዝዳንት ምርጫ፣ የምክትል ፕሬዝዳንት ምርጫ። እነዚህ ምርጫዎች እንዴት እንካተታለን የሚሉ ጉዳዮችን እያነሱ ያሉ ሰዎች እያሉ መኖራቸውንም እንግዲህ ስንሰማ ያው አሁንም የዚህ ህዝብ ዕጣ ፈንታ ወዴት እየሄደ እንደሆነ፣ አሁን ደግሞ ብልጽግና ደግሞ የፓርቲው ዕዳ የአገር ዕዳ ለመሆን ጫፍ የደረሰበት ጊዜ መሆኑን ነው እንግዲህ ምንጮች እያመለከቱ ያሉት። እና የአማራ ህዝብ ጥያቄዎች ምናልባት ለመመለስ ከዚህ የተሻለ ተክለ ሰውነት ያለው ድርጅት፣ ከዚህ የተሻለ ጠንካራና ለምንም ለህይወታቸውም ጭምር የማይሳሱ አመራሮች የሚያስፈልግበት ጊዜ ላይ መሆኑን ነው እሱ ነው የሚያመላክተው። በተለይ የታችኛው መዋቅር ላይ እየተነሳ ያሉ ጥያቄዎች በላይ እንደው ከዲሲፕሊን ግድፈቶች ባሻገር እየተነሱ ያሉ ጥያቄዎች የላይኛው አመራር በተለይ እንግዲህ እንደ አማራ ብልጽግና ስናየው የላይኛው አመራር የታችኛውን አመራር ጥያቄ የሚመልስበት የሞራልም ከጥያቄዎቹ አንጻር አደራ ተሰጥቶት የነበረውን በ4 ዓመት የብልጽግና በተለይ ደግሞ የለውጥ ጉዞ ግምገማው ላይ እዚህ ግባ የሚባል ምላሽ እንዳላገኙ፣ ይሄም አብዛኛውን የታችኛውን አባላት እንዳስኮረፈ ነው እንግዲህ መረጃዎች እየጠቆሙ ያሉት በላይ።
ጥሩ በለጠ፣ አመሰግናለሁ። ይሄ እንግዲህ የኦሮሞ ብልጽግና ወይም ደግሞ ብልጽግና አሁን በአጠቃላይ ከዚህ ማዕከላዊ ስብሰባ ወስኗቸዋል እና መልሷቸዋል የተባሉ ጥያቄዎች እንዳሉ ሲሰማ እንግዲህ ይህንን በጥቅሉ መቃወም የሚያስፈልግ አይመስለኝም። ያንን እያደረጉም አይመስለኝም። አሁን ከታች ያሉ በተለይ ደግሞ ወደ አዴፓ የህዝብን ጥያቄ ወስጃለሁ ሲል የተቀላቀሉ በርካታ አዲስ የፓርቲው አባላት እንዳሉ ይታወቃል በለጠና እነዚህ እንግዲህ በጥቅማ ጥቅምም በፓርቲው የጥቅም ሰንሰለትም ገና ያላለፉ ናቸው እና እውነትም የህዝብ ጥያቄ የሚመለስ ከሆነ ብለው የገቡ ይኖራሉ። በእርግጥ ሁሉም እንደዛ ነው ወይ የሚለውን መደምደም ባይቻልም፣ ስለዚህ እነዚህ የሚያነሱት ጥያቄ ከወዲሁ ሊታሰብበት የሚገባ ነው። በእርግጥም መንግስት የሆነ ፓርቲ ስለሆነ የህዝብን ጥያቄ የመጨፍለቅም የመመለስም ጉልበቱ ከፍ ያለ ስለሆነ ከዛ አንጻር ከፓርቲ መዋቅር ባለፈ ህዝባዊ የሆነውን ጥያቄ ይዞ መጠየቁ መሞገቱ ተገቢ ነው። የኦሮሞ ጥያቄ የተመለሰ ጥያቄ ካለ፣ እውነት ብልጽግና የመለሰው ጥያቄ ካለ በበጎ መመልከት የሚያስፈልግ ይመስለኛል። በበጎ መመልከት የሚያስፈልገው የህዝብ ጥያቄ መመለሱ መልካም በመሆኑ ነው። ነገር ግን ደግሞ ጥንቃቄ የሚያስፈልግ መሆኑን ደግሞ በዚሁ እናሰምራለን። ስለምንድን ነው ጥንቃቄ የሚያስፈልገው? የህዝብ ጥያቄ አብረህ ስትኖር የአንዱ ተመልሶ የሌላኛውን ጥቅም በሚነካ አግባብ ከሆነ የተመለሰው ፓርቲው ምናልባት የራሱን ስልጣን ወይም የራሱን ጥቅም በማስቀደም እንዲህ አይነት የህዝብ ጥያቄዎችን ለራሱ ዓላማ ውሎ ከሆነ ዛሬ የተመለሱ የሚመስሉ ጥያቄዎች ነገ ይዳፈናሉ። የኦሮሞ ጥያቄ ሲመለስ የአማራን መብት በማይነካ መልኩ፣ የአማራ ጥያቄ ሲመለስ የኦሮሞን ጥያቄ ወይም ደግሞ የኦሮሞን ጥቅም በማይነካ መልኩ ተመጋጋቢ በሆነና መርህን በተከተለ መልኩ መመለስ እንደሚኖርበትም ማስታወስ ያስፈልጋል። የግድ አንድ ጥያቄ አንድ ህዝብ ጥያቄው ተመለሰልኝ ሲል ሌላኛው የሚያኮርፍበት መሆን የለበትም። አንድ ሀገር ነው ያለው፣ ተስማምቶ እንዲኖር ነው ፍላጎቱ፣ እኩልነት እንዲሰፍን ነው መርሁ እሱ ስለሆነ በእኩልነት ሁሉም የሀገር ባለቤት እንዲሆን ከሆነ ጥያቄዎቹ የማናቸውም ህዝብ ጥያቄ ሲመለሱ በመልካም በበጎነት ይወሰዳል። ያ ጥያቄ የተመለሰው ግን ፓርቲው ወይም ያንን ጥያቄ የመለሰው አካል ይህንን ያደረገው በምን አግባብ ነው የሚለውን ግን በደንብ ማጤን ያስፈልጋል። አዲስ አበባ ላይ የኦሮሞ ጥያቄ የተመለሰ ቢባል የጉራጌው ወይም የጋሞ የአማራው ጥያቄ በዛ ውስጥ ተስተናግዷል ወይም ደግሞ የእሱን መብት በማይነካ መልኩ ነው ወይ ብሎ መጠየቅ ያስፈልጋል። የአማራ ጥያቄ አዲስ አበባ ላይ ተመለሰ ቢባልም የኦሮሞን ጥቅም ይነካል ወይ የሚለውን በደንብ ማሰላሰል። የህዝብ አንድነት ይቀድማል። ፓርቲ ዛሬ ተወልዷል፣ ነገ ደግሞ ይሞታል። ስለዚህ በእንደዚህ አይነት የህይወት ዑደት ውስጥ የሚኖር ፓርቲ የህዝብን ጥቅም እና የህዝብን አንድነት በማይነካ መልኩ በመርህ ላይ የተመሰረተ፣ በእኩልነት ላይ የተመሰረተ ስለመሆኑ ህዝቡን ማጤን አለበት። ይህንን የሚተቹ የሚከታተሉ አካላትም ይህንን መርህ በደንብ ማጤን ያስፈልጋቸዋል። የፓርቲ ያው ስልጣን ነው እንግዲህ፣ ከስልጣን ጉጉት፣ ከጥቅም ጉጉት፣ ከቁስ ጉጉት እንዲህ አይነት ጥያቄዎችን አንዱን የመለስኩለት እያስመሰለ ሌላውን እያስኮረፈ በከፋፍለ ግዛ ሊመጣ ይችላል። እስካሁን የመጣበት መንገድ እሱ ስለሆነ ይህን ግን በተገቢው ደግሞ እያጤኑ ማክሸፍ ከሚመለከተው እያንዳንዱ።
አዎ በላይ እንደው ከሱ ካነሳው አይቀር ሰሞኑን የብልጽግና ማዕከላዊ ኮሚቴ ስብሰባ ላይ ከኦሮሞ ብልጽግና ጭምር አንዳንድ የሴራ አካሄዶች ትላንትና ኢህአዴግን በተለይ ህወሓት መራሹን ኢህአዴግን ዋጋ ያስከፈሉት አሁንም መልሰው እንዳያስከፍሉን የሚገባ ጥያቄ ከሆነ ህዝብ አምኖበት፣ የእኩልነት ጥያቄ ከሆነ የጋራ የእኩልነት ተጠቃሚነትን የማያረጋግጥ ከሆነና በጀርባ የሚካሄድና ሴራ የተሞሉ መንገዶቻችን ዋጋ ሊያስከፍሉ ይችላሉ የሚል ጥያቄ እንደተነሳም ሰምተናል።
ትክክል ነው። ያው ለህወሓት ያልሆነ ለኦዴፓም አይሆንም፣ ለአዴፓም አይሆንም፣ ወይም ደግሞ ለደቡብ ብልጽግና አይሆንም።
መርህ ነው መሰረታዊ ነገሩ።
በመርህ ላይ የተመሰረተ የህዝብን ጥቅም ያስቀደመ ከሆነ ሌላኛውም አብሮ በጥቅሙ ተካፋይ ይሆናል። በድጋሚ አመሰግናለሁ በለጠ። እንግዲህ የምትጨምረው ከሌለ በሌሎች ጉዳዮች ጉባኤውም ገና ስለሆነ በተከታታይ ለማየት እንሞክራለን። የተከበራችሁ ተመልካቾቻችን የዚህ መርሃ ግብር ውይይታችን ይህን ይመስል ነበረ። ጉባኤውን በተመለከተ ቀጣይም ከህዝብ ጥያቄዎች አንጻር በተለይ እየተከታተልን ወደ እናንተ የምናደርስ መሆኑን መጥቀስ እንፈልጋለን። ሰላም ቆዩን።